ሰላም family፣ እንዴት ናችሁልኝ? እንደሚታወቀው ከሰዓታቶች በኋላ Major Star list ይደረጋል ከቀኑ 9 ሰዓት ላይ። አሁን ቪዲዮ በምቀርጽበት time 7 ሰዓት አካባቢ ነው የቀረው እና በሚሸጡበት time በፍጹም መሳሳት የሌለባችሁን ወሳኝ ነገር ነግራችኋለሁ። ከዚህ ቀደም X Empire፣ Dogs እንደዚሁም የተለያዩ ፕሮጀክቶችን በሚሸጡበት ጊዜ ብዙዎቻችሁ የተበላችሁት ነገር ነው። ስለዚህ የዛሬ ቪዲዮ በመከታተል በአሪፍ ሆነ ዋጋ መሸጥ ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ በለም airdrop ላይ ተሳትፎ ለነበራችሁ ወሳኝ የሆነ መረጃ አለ። እሱንም የማቀበላችሁ ይሆናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ይጠቅመኛል ብላችሁ ካሰባችሁ መጨረሻ ላይ subscribe በማድረግ የእኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን እና Major Star ከ7 ሰዓት በኋላ እንደምታዩት list ይደረጋል። ማለትም ከቀኑ 9 ሰዓት ላይ list የሚደረግ ይሆናል እና list በሚደረግበት ሰዓት እንዴት አድርጋችሁ መሸጥ እንዳለባችሁ እንደዚሁም በሚሸጡበት ጊዜ በፍጹም መሳሳት የሌለባችሁ ነገር ነው የምነግራችሁ። ብዙዎቻችሁ መሸጥ ትችላላችሁ አውቃለሁ፣ ግን በሚሸጡበት time ብዙ ሰው የሚሸወደው ነገር አለ። የሚያውቅም የማያውቅም ራሱ ይህን ነገር ይሸወዳል። ስለዚህ እሱን ነገር የምነግራችሁ ይሆናል እና አንድ list በተደረገ ፕሮጀክት እንሞክራለን። ለምሳሌ MemeFi አለ እና MemeFi ንን እንደ Major አድርጋችሁ ውሰዱት። ያው list በሚደረግበት ሰዓት የምንሸጠው እንዴት ነው? እዚህ ጋር Major ን ከመረጥን በኋላ sell እና buy የሚል option ይመጣልናል። ልክ 9 ሰዓት እንደሆነ በተለያዩ ኤክስቼንጆች ይመጣል። ያው ቴሌግራም wallet ላይ ግን አይታወቅም። ከዚህ ቀደም ቴሌግራም wallet ላይ አንድ 5 ደቂቃ እየዘገየ ነው list የሚደረገው። አሁን ላይም እንደዛ ሊሆን ይችላል። ብቻ ግን Bitget፣ Bybit እና OKX እና ሌሎች ሊያገናኛችሁ ልክ 9 ሰዓት ላይ ነው ወዲያውኑ list የሚደረገው ማለት ነው። ስለዚህ list እንደተደረገ እዚህ ጋር buy ና sell የሚል option የሚያመጣላችሁ እኛ ለመሸጥ ስለሆነ sell የምትለዋን አንድ ጊዜ click እናደርጋለን። በመቀጠል ልክ እንደዚህ sell የምናደርግበትን option ያመጣልናል እና እዚህ ጋር ነው ብዙ ሰው የሚበላው። እዚህ ጋር እንደምታዩት limit የምትላለች። ብዙ ሰው እቺን ነገር ሳይቀይራት ነው ወዲያውኑ list እንደተደረገ ሁሉንም መሸጥ ከፈለገ ወይም ይሆናል percent ኡ መሸጥ ከፈለገ ይህን እንደዚህ ምናምን ያደርግና ከታች sell ይለዋል። ከዛ ሸጥኩኝ ብሎ ከ platform ኡ ይወጣል busy ስለሚሆን። ግን እዚህ ጋር ብዙዎቻችሁ ትሸወዳላችሁ። ምክንያቱም limit ማለት ምን ማለት ነው? ለምሳሌ አሁን ላይ MemeFi ያለበት ዋጋ ብትመለከቱ 0.0102 ምናምን አካባቢ ነው እና አሁን sell በምትሉበት ጊዜ እዚህ ጋር ባለው ዋጋ ነው የሚሸጥላችሁ። ወዲያውኑ down ከሆነ ለምሳሌ መጀመሪያ ላይ 0.01011 ሆኖ በዛ ዋጋ limit ላይ እንዳለ sell ብትሉት ወዲያውኑ ከ0.011 ምናምን ከወረደ order ላይ ነው እንጂ የሚያስቀምጠው አይሸጠውም። ደግሞ አንድ airdrop list እንደተደረገ ወዲያውኑ ነው ዋጋው የሚወርደው፣ ከሆነ ሰዓታት በኋላ ነው ድጋሚ ሊጨምር የሚችለው ማለት ነው። ስለዚህ limit ላይ ካደረጋችሁት በዛ ዋጋ ስለሆነ የሚሸጠው ድንገት ወዲያውኑ ከወረደ order ላይ ያስቀምጠዋል። እዚህ ጋር ከታች order ብሎ ያስቀምጠዋል ማለት ነው። ስለዚህ ብዙ ሰው ልክ እንደዚህ ካደረገ በኋላ ሸጫዋለሁ ብሎ ይወጣል። ከዛ ከሆነ ሰዓት በኋላ ሲመለስ ያ ዋጋ በጣም ቀንሶ ጭራሹንም ሳይሸጥለት ለምሳሌ 50 ዶላር አገኛለሁ ብሎ ያሰበ ሰው በ50 ዶላር የሸጠው ሰው ወርዶ ወርዶ 30 ዶላር ሆኖ ይጠብቀዋል። ስለዚህ ወዲያውኑ የመሸጥ ሀሳብ ካላችሁ እዚህ ጋር ጥንቃቄ ማድረግ አለባችሁ። Limit ላይ ሳይሆን market ላይ መሆን ያለበት። እዚህ ጋር ከ limit straight ያለችውን ቀስት click ታደርጋላችሁ። መጀመሪያ list እንደተደረገ sell ካላችሁ በኋላ ከዛ market ላይ ታደርጋላችሁ። ከዚህ የምትፈልጉት ያህል percent ላይ በምታደርጉበት ጊዜ ወዲያውኑ ምንድን ነው የሚያደርግላችሁ? ወዲያውኑ sell ያደርግላችኋል። በዛ ዋጋ ወዲያውኑ ይሸጥላችኋል ማለት ነው። ጨመረም ቀነሰም እዛ ላይ ባለው ዋጋ ወዲያውኑ ነው የሚሸጥላችሁ። ግን limit ላይ ካደረጋችሁት ዋጋ ወዲያውኑ የሚቀንስ ከሆነ order ላይ ነው የሚያስቀምጠው ማለት ነው። ስለዚህ limit ላይ አድርጋችሁ order ላይ ካስቀመጠ የት ነው የምታገኙት? እዚህ ጋር ከታች ወረድ ስትሉ order ብሎ እዚህ ጋር ያመጣላችኋል። ስለዚህ cancel የምትል button አለች። እሷን click አድርጋችሁ cancel በማድረግ ድጋሚ market ላይ አድርጋችሁ መሸጥ ትችላላችሁ ማለት ነው። እና በዚህ መንገድ ነው የምትሸጡት። ጥንቃቄ ማድረጋችሁ እንዳትረሱ። አሁን ደግሞ መቼ እንሸጠው ስለሚለው ነገር እንወያይ። እንደሚታወቀው Major በጣም ትንሽዬ token ያከፋፈሉ ለ user ኦቹ፣ ማለትም በደንብ Star invest ላደረጉ፣ TON invest ላደረጉ ሰዎች ነው ከ100 በላይ አሪፍ ሆነ token የሰጣቸው። ስለዚህ ብዙ ሰው Major token ን አይሸጥም። ምክንያቱም አንድ፣ ሁለት፣ ሶስት ወይም 10፣ 20 ምናምን ያላቸው ሰዎች hold ማድረግ ነው የሚፈልጉት ማለት ነው። እና በዚህን ጊዜ ብዙ ሰው የማይሸጥ ከሆነ ያ ዋጋ ወዲያውኑ ይወርድና ለምሳሌ ልክ list እንደተደረገ ዋጋው 1.5 ቢሆን ወዲያውኑ 1 ወይም ደግሞ 0.9 ድረስ ይወርድና ብዙ ሰው ካልሸጠ ወዲያውኑ የሚነሳ ይሆናል። ትዝ ካላችሁ X Empire ላይ list እንደተደረገ ዋጋው በጣም እየወረደ ነበር፣ ብዙ ሰው እየሸጠ ስለነበር፣ ግን በዛው ልክም በጣም ብዙ ሰው hold አድርጎ ነበር፣ አልሸጥም። ምክንያቱም ትናንሽዬ token ስለሰጠው ማለት ነው። በዚህን ጊዜ ምን ተፈጠረ? ልክ ማታ 1 ሰዓት ከ12 ሰዓት እስከ 3 ሰዓት ባለው ውስጥ ዋጋው list በተደረገበት ዋጋ ተመለሰ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። Major ላይ ብዙ hold ሊያደርግ ይችላል። ምክንያቱም pre-market ኡን ብትመለከቱ Bitget ላይ እስከ $4 ድረስ ሄዶ ነበር። እስከ 4.2 USDT ድረስ ሄዶ ነበር የ100 token ዋጋ ማለት ነው። ስለዚህ ስትመለከቱ hold ማድረግ አሪፍ ነው ብላችሁ ልታስቡ ትችላላችሁ። እንደዚሁም ወዲያውኑ ብሸጠው ይሻለኛል፣ በዛው ወርዶ ቢቀርስ ልትሉ ትችላላችሁ። እና እኔ እዚህ ጋር የምነግራችሁ ያለውን ነገር ነግሬያችኋለሁ። እንደዚህ አይነት ነገር ሲፈጠር ለምሳሌ ብዙ ሰው hold የሚያደርግ ከሆነ ዋጋው ወዲያውኑ ይጨምራል። እንደዚሁ የሚሸጥ ከሆነ ይወርዳል። ግን አንዳንዴም hold ማድረጋችሁ ብዙ ሰው ባይሸጥም ራሱ ዋጋው በዛው down ሆኖ ከሆነ ጊዜ በኋላ ሊጨምር ይችላል። እና እዚህ ጋር እናንተ ምን ታደርጋላችሁ? Risk ኡን ወስዳችሁ እናንተ የራሳችሁን research ሰርታችሁ፣ ማንም ስላለ አይደለም hold ማድረግ ያለባችሁ ወይም መሸጥ ያለባችሁ፣ እናንተ የራሳችሁን research ሰርታችሁ። ለምሳሌ እኔ አሁን ሽጡ ብላችሁ ወዲያውኑ በዛ ዋጋ ሸጣችሁ ትንሽ ከቆየ በኋላ ከዛ ከ listing ዋጋው በላይ ቢሆን አንተ ነህ ሽጥ ያልከኝ ብላችሁ ታማራላችሁ፣ ራሳችሁን ልትወቅሱ ትችላላችሁ። በዛው ልኩም hold አድርጉ ብያችሁ ደግሞ ዋጋው ወዲያውኑ ወርዶ በዛው ቢቀር ደግሞ ለምን hold አድርጉ አልከ ምናምን ትላላችሁ። ስለዚህ ያለውን ነገር ነግራችኋለሁ፣ ምን አይነት ነገር ሊፈጠር እንደሚችል። ስለዚህ እናንተ የራሳችሁን research ሰርታችሁ hold ማድረግ ካለባችሁ hold ማድረግ፣ መሸጥ ካለባችሁ መሸጥ ትችላላችሁ ማለት ነው። እኔ ግን እንደኔ እንደ ሀሳብ በተለይ ከ50 በታች ያላችሁ ሰዎች hold ብታደርጉት አሪፍ ነው ብዬ አስባለሁ። ግን ምንጊዜም ቢሆን አንድ ሰው ስላለ ብቻ ሳይሆን የራሳችሁን research መስራታችሁን እንዳትረሱ እና ከ Major ጋር ያለው መረጃ ይህን ይመስላል። ለሁላችሁም መልካም እድል ብያለሁ። አሪፍ ነገር ያሰማል። አሁን ደግሞ የምንመለከተው ስለ Blum ነው። ያው Blum ላይ የመጣውን update ብዙዎቻችሁ ሰምታችኋል ብዬ አስባለሁ። ከሆነ football project ጋር የሆነ collab ነገር አድርጓል። ልክ እንደዚህ ቀደሙ ከሌሎቹ ጋር collab ሲያደርግ drop ላይ የእነሱ icon ምናምን ይወርድና የተሻለ point እናገኝ ነበር። በተመሳሳይ አሁን ላይም drop ላይ የተጨመረ ነገር አለ፣ ኳስ ነገር ትመጣለች። ስለዚህ በዚህን ጊዜ ደግሞ የተሻለ point ኦችን መሰብሰብ ትችላላችሁ። ምክንያቱም በጣም ብዙ ኳሶች ነው የሚመጡት። በዚህን ጊዜ ቢያንስ እስከ 250 እና ከዛ በላይ የሚደርሱ Blum point ኦችን በቀላሉ በ drop game ኡ መሰብሰብ ትችላላችሁ። እና ይህን ቪዲዮ የሰራሁበት ምክንያት ምንድን ነው? ብዙዎቻችሁ ችላ ትላላችሁ። ብዙ ትኬት አላችሁ፣ 100 ከዛ በላይ ብዙ ትኬት ኖራችሁ ችላ ትላላችሁ። ግን እንደዚህ አይነት እድሎች ሲኖሩ፣ እንደዚህ አይነት event ኦች ሲኖሩ ነው drop game ኡ ላይ በደንብ መሳተፍ ያለባችሁ። ምክንያቱም የተሻለ point ስለምታገኙ። በ normal ኡ ጊዜ የምታገኟቸው point ኦች በጣም ትናንሾች ናቸው። ግፋ ቢል 190 ምናምን ብታገኙ ነው ቦምቦስ ሳነኩ። ነገር ግን እንደዚህ አይነት event ኦች ሲኖሩ ከተሳተፋችሁ የተሻለ ነገር ታገኛላችሁ። በ normal ኡ ከምታገኙት point በሁለት እጥፍ የማግኘት እድል አላችሁ ማለት ነው። ስለዚህ ይሄኛው event ሳያልቅ ቶሎ ብላችሁ ካርድ ካላችሁ drop game ኡን ብትጫወቱ የተሻለ ነው ብዬ አስባለሁ። እንደዚሁም ሰሞኑን Blum አዳዲስ ነገሮችን announce አድርጋለሁ እያለ ስለሆነ ያንንም ነገር ሲለቅ announce የማደርግላችሁ ይሆናል። Comment ላይ ባስቀመጥኩላችሁ link የእኛን የቴሌግራም ቻናል መቀላቀል ትችላላችሁ። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ይመቻችሁ።